አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና አንድ የሚሆን ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ በየዓመቱ ክረምትን የሚያዝ ሰማይን በደመና የሚሸፍን ምድርንም በልምላሜ የሚሸፍናት የባሕርንም ውሃ በእፍኙ የሚለካት የብስን በስንዝሩ የሚለካት ለእርሱ እጅ መንሻ ይገባል። ለእኛም ከእርሱ ደህንነት መለመን ይገባናል። በሰማይ የሚኖሩ የሰራዊት አለቃ የሚሆን የቅዱስ ገብርኤል ታምር ይህ ነው። በሐምሌ 19 ቀን የሚነገር የአምላኩ ኃይል በአገልጋዩ ላይ ይሁን ለዘላለሙ አሜን። ሹም እለእስክንድሮስ ጭፍሮቹን እንዲህ ብሎ አዘዛቸው። ይህን የብረት ጋን አምጡልኝ። በውስጡም ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ ብረትን፣ ቅንጭብ፣ ቁልቋል ጨምሩበት። ጭፍሮችም ያዘዛቸውን ፈጽመው መጥተው ያዘዝከንን ሁሉ ጨመርንበት፣ ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማል፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡ የሚጣሉትን ሰዎች እዘዝ። ያን ጊዜ ሕፃን ቂርቆስንና እናቱን ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስም ስላመኑ በእስር ቤት አግብተው አስረዋቸው ነበርና። ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜም እልፍ ከ1400 ሰዎች እንዲወጡና በፈላው የብረት ጋን ውስጥ የቅዱሳንን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላት ያለውንም ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህን ባወቀ ጊዜ እናት ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ አላት። ነገር ግን አናንያና አዛርያ ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው እወቂ፣ እኛንም ከዚህ ከብረት ጋን ውስጥ ሊያድነን ይችላል። እናት ሆይ ከሚያልፈው ከዚህ ዓለም ጭንቅ ልታመልጭ በማያልፈው በዘላለም እሳት ልትቀጭ ትሻለሽን? እናት ሆይ ይህን አትሺ፣ ይቅርብሽ። አሁን እግዚአብሔር በመካከላችን አለና ይረዳናል። ሶስናን ከኃጢአተኞች እጅ ያዳናት እኛንም ከብረት ጋን ያድነናል። ዳንኤልን ከአንበሶች አፍ ያዳነ እሱ ያድነናል። እግዚአብሔር በዚህ ብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶም እንደሆነ የኢዮብን ትዕግስት ልናይ ይገባናል። እሱ ልጆቹንና ሚስቱን ያገኘው ገንዘብ ሁሉ አጥቶ በመጨረሻ ሰውነቱን አጥቶ ነበርና ምንም ምን የቀረበት አልነበረምና። እግዚአብሔርን አመሰግነዋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔርም ወሰደ አለ። እግዚአብሔርም እንደወደደ ሆነ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባናል። በዚህም ምክር እናቱን ለማጽናናት አልቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ ተመለከተ። እግዚአብሔር ሆይ ይህችን ባሪያህን ከሰጠኸኝ ከርስትህ የምትለያት ከሆነ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይሄንን ነገር ልታደርግ አይገባህም። አቤቱ እርሻውን ልታቃጥል ፍሬውን ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት፣ ቅጠሉን ጠብቁ ብለህ ልታዝ አይገባህም። እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህ አይገባህም። ያመንብህ ሁሉ ይህንን ያይ ዘንድ ማዳን የሚችል አምላክ ኑሯቸው ቢሆን ከዚህ ከእሳት ባልሸሹም ነበር ብሎ እንዳይጠራጠር፣ ዲያብሎስ ከባለስልጣኑ ይልቅ እኔ በረታው ቅዱሳንንም ድል ነሳኋቸው ብሎ እንዳይመካ ይህንን ጸለየ። ከመንጋውም አንድ በግ ቀማው እንዳይል አቤቱ የኃይል መንፈስ ለእናቴ ስጣት፣ አበርታት። በዚያን ጊዜ ዲያብሎስ ከሷ ሸሽቶ ሄደ። ከዚህ በኋላ ቅድስት እናቱ እንዲህ አለች፣ በመንግሥተ ሰማያት አባት የሆንክ ልጄ ሆይ ጌታ ኃይልን ሰጠኝ። የሚጠብቀንን ገድላችንን እንፈጽምና ድል እንንሳ አለችው። የብረት ጋኑን ሲነድ ሳየው በምንጭ ላይ በዝቶ እንደሚወርድ ጠል ሆኖ አየዋለሁና። ቅዱሳንም ይህንን ሲነጋገሩ አንስተው ከብረት ጋኑ ውስጥ ጨመሯቸው። በውስጡም አንገትን የሚቆለምም ልብ የሚያጣምም ሆድን የሚሰነጣጥቅ ስርንም የሚበጣጥስ መሳሪያ አለበት።
ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና የብረት ጋኑን እሳት አጠፋው። ከቅዱሳኑም አንዱን እንኳ ሳይነካው የብረቱ ጋን ማቃጠሉና መፍላቱ ጸጥ አለ። አሁንም ወንድሞቻችን በጭንቃችሁ ጊዜ ከሰማዕታትና ከጻድቃን ወገን እንዳይለይ እወቁ። ገድላቸውን እስኪፈጽሙ ድረስ እግዚአብሔር ኃጢአታቸውን ይቅር ይላቸው ዘንድ ለኃጥአንም ወደ እግዚአብሔር ይጸልዩላቸው ዘንድ እኛም በየወሩ በዓሉን እያከበርን ይህን መልአክ ቅዱስ ገብርኤልን አማላጅ እናድርገው። በዚህም በወዲያውም ሊረዳን ይችላል። በረከቱ አገልጋዩን ይጠብቀው ለዘላለሙ አሜን። ሹም እለእስክንድሮስም 14 የተሳሉና የጋሉ ብረቶች ያመጡ ዘንድ ዳግመኛ አዘዘ። ሰባቱን በእናቱ አካል ሰባቱን በእሱ አካል ውስጥ ይተክሉ ዘንድ ከእነዚሁም ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይተክሉ ዘንድ። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና እሳቱን አጠፋው። እሳቱም እንደ በረዶ ቀዘቀዘ። ዳግመኛም የሕፃኑን ራስ ከነቆዳው ገፈው በእሳት ውስጥ ይጨምሩ ዘንድ ሹሙ አዘዘ። ዳግመኛም መልአክ መጥቶ ይህን መከራ ከእሱ አራቀለት። ዳግመኛም በመቃጥን ውስጥ ጨምረው በገመድ እንዲሰቅሉት አዘዘ። ከዚህም መልአክ አዳነው። ልመናው አገልጋዩን ይጠብቀው ለዘላለሙ። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ልመናው ከአገልጋዩ ለዘላለሙ ይሁን። ሕዝቡም ይህን በሰሙ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አመሰገኑ። ከዚህ በኋላ ምሰሶዎች አቆሙ፣ በቤተ ክርስቲያኑም ውስጥ አኖሯቸው። ዳግመኛ ሰይጣን በሽማግሌ መነኩሴ አምሳል ተመስሎ ታየ። ዕድሜውም 100 ዘመን ያህል የደረሰ መስሎ ታየ። መጥቶም ወደ ሰራተኞች አናጢዎች አጠገብ ቀርቦ የዚህ የቦታ ኃላፊ ማን ነው ብሎ ጠየቃቸው። እነርሱም አውር ይባላል ኃላፊው አሉት። ተነስቶ ወደ እሱ ሄደ። በጎዳናም ሲገሰግስ አገኘው። ከእሱ ጋር ይሄድ ጀመረ። በአንድነትም ሲሄዱ ሳለ ሰይጣን ከምድር ላይ በግንባሩ ወደቀ። ያረጀ ሽማግሌ ነው ይሉት ዘንድ በልቡ አስቦ። ወደ አውርም በቀረበ ጊዜ እንዲህ አለው፣ ልጄ ሆይ ሽምግልናዬን የአፍለኝነቴን ዘመንም ማለፉን ተመልከት። ዓይኖቼም ፈዘዋል፣ ጉልበቴም ደክሟል። የቤተ ክርስቲያኑን ሥራ ከሚሰሩ ከእሊህ ከሰራተኞች ጋር ቀላቅለኝ አለው። አውርም ስለሱ እጅግ አዘነ። አንተ እስከዚህ ተቀመጥ፣ እኔ እረዳሃለሁ፣ የምትሻውን ሁሉ አላሳጥህም አለው። ሽማግሌ የመሰለው ያ ሰይጣን ግን አውርን እንዲህ አለው፣ ልጄ ሆይ በከንቱ ስራ ፈት ሆኜ ልቀመጥ አልችልም። እኔስ እግዚአብሔር እንዳይፈርድብኝ ስራ እየሰራሁ እመገባለሁ። አንተ አሁን መድከሜን ታያለህ። ለእግዚአብሔር መገዛት አንድ ቀን እንኳ አላቋርጥም። በትጋት ደክሜ እየሰራሁ ድሆችና ጦም አዳሪዎችን እመግባቸዋለሁ፣ የተረፋቸውንም እኔ እመገባለሁ። መነኩሴ ለራሱ የበለጠ እድል ሊፈልግ አይገባውም። በውጭ ጣፋጭ በውስጥ ግን ክዳትን የተመላ ተርታ ከሆነ ከቃሉ አነጋገር የተነሳ ሕዝቡ አደነቁት። አውርንም የሚለውን መልሶ ጠየቀ። አውርም ሰይጣኑን በቤተ ክርስቲያን ማድጋ ውሃ ምላ አለው። ሰይጣንም በማድጋ ውሃ ይመላ ጀመር። ውሃውንም ተሸክሞ ሲሄድ ከቤተ ክርስቲያኑ በር አጠገብ በደረሰ ጊዜ ማድጋውን ጥሎ ይሰብርና ውሃውን ያፈሰዋል። ራሱም እንዲህ ይላል፣ ከባህሩ ላይ ማድጋውን የሰበርኩት እንደሆነ ሸክማቸው የቀለለ ወደ ልጋዞች ባዷቸውን ይሄዳሉ። የውሃው ምንጭ ትንሽ ነው፣ ከገዳሙም ብዙ ሩቅ ነው። እነዚህም እንስሳዎች ውሃ ከመሸከም የተነሳ ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡ አረጋቸዋለሁ። እንግዲህ የውሃ ፍሳሽ ይደርቃል። ከዚህም ቀጥሎ የቤተ ክርስቲያን የግንብ ሥራ እንዲቋረጥ አደርጋለሁ። ውሃ ካልተገኘ ይህ ቦታ በምን ይሰራል? አለ። እንዳሰበውም አደረገ። ሰራተኞችና ኩሊዎችም በእሱ ላይ አንጎራጎሩ። ውሃም እንዳይሞላ ከለከሉት። ስለ ውሃውም ፈንታ ለአናጢዎች ድንጋይ እንዲያቀብል አደረጉት። ይገላቸው ዘንድ በሰራተኞች በራሳቸው ላይ ድንጋይ ይጥልባቸው ጀመር። ዳግመኛ ሁለት ኃይለኞች ጎልማሶች ሊሸከሙት የማይችሉት እጅግ ከባድ የሆነ ታላቅ ድንጋይ አንስቶ ከሰራተኞቹ በአንዱ ራስ ላይ ጣለና ገደለው። ያም ድንጋይ ሰው ከገደለ በኋላ እየተገላበጠ ሲወርድ ሁለት ሌሎች ወንዶች አቆሰለ። ያም ሰይጣን በክፉ ስራው ሰው እንደሞተ ባየ ጊዜ ያን ጊዜ ሽማግሌ ሰው መስሎ የነበረው ሰይጣን አሰምቶ ጮኸ። በዚህ ቦታ ግፍ መስራት፣ መቀማት፣ ነፍስ መግደል አለ። ዛሬስ የቤተ ክርስቲያኑን ስራ መተው በተሻላችሁ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያን ስራው ቢቋረጥ ይሻላል። ይህንንም እንዲህ እያለ ሲናገር የንጉሥ የጭፍራ ሹም መጣ። ብዙ ሰራዊትም አስከትሏል። ሽማግሌ መስሎ ታየው። ሰይጣንን ፈጥኖ ሄደና በሹም እንዲህ ፊት እንዲህ እያለ ሰገደ።
ከንጉሱ በታች ገዢ አንተ ነህና ጌታዬ እለምንሃለሁ። ዛሬ በዚህ የተደረገውን ግፍና የሰው ነፍስ መግደል ትመራመርና ትገልጥ ዘንድ እለምንሃለሁ። ሰራተኛዎችና አናጢዎች በአንድ ደካማ ሰው ላይ በአድማ ተነስተው በታላቅ ድንጋይ ገደሉት። ሬሳ በዚህ ወድቋል አለ። እግዚአብሔር ንጉሶችንና መኳንንትን በምድር ላይ አስነስቷል። እግዚአብሔር ንጉሶችንና መኳንንትን በምድር ላይ አስነስቷል። በግፍና በመግደል ከሚቀሟቸው በፍትሕና በርትዕ ድሆችን ይጠብቁ ዘንድ ሹም። ጌታዬ ሆይ እነግርሃለሁ፣ እሊህ ሰዎች ቤተ ክርስቲያንን እንዲሰሩ የምትፈቅድና የምታሰናብታቸው ከሆነ እንጂ ብዙ ሰዎች ያልቃሉ። ያን ጊዜም ሹሙ የሞተውን ሰው ሬሳ ለማየት ከሰይጣን ጋር ሄደ። ሬሳውን ባየ ጊዜ ወደ ንጉሡ ይወስደው ዘንድ አውርን ያዘው። የደብሩ ማህበር ተነስተው ሹሙን ስለሱ ማለዱት፣ ከእሳቸው ዘንድ ጥቂት ይሰነብት ዘንድ። አውርም ከእነሱ ዘንድ ሆኖ ብዙ ይተክዝ፣ ወደ እግዚአብሔርም ይለምን ነበር ከዚህ ከክፉ መከራ ያድነው ዘንድ። በዚህ አይነት ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገለጠለት። እግዚአብሔር የመረጠህ አውር ሆይ ደስ ይበልህ አለው። ስለዚህ ስራ አትዘን፣ ነፍስህንም አታበሳጫት። ያንን ሽማግሌ ፈጥነህ ሂድና ያዘው፣ ያን ጊዜ ማን እንደሆነ ታውቀዋለህ አለው። ሊቀ መላእክት ቅዱስ ገብርኤልም ሰይጣኑን አስሮ እንዲቀጣው ለአውር ሰጠው። በመቅደስ መካከል እንዲሰቅለውና በመግረፍ በማሰቃየት እንዲቀጣ። ሰይጣንም በቀድሞ ዘመን መጥቼ የነበርኩ እኔ ነኝ እያለ ጮኸ። ሦስቱንም ሰዎች ያቆሰልኳቸው እኔ ነኝ ብሎ አውርን ይለምን ዘንድ ወደ ሹሙ ጮኸ። ከእስራቱ ይፈታው ዘንድ በታላቅ ውርደትም ይሄድ ዘንድ አውር ሰይጣንን ፈታው። እነዚያን ምውታን ሊቀ መላእክት በቅዱስ ገብርኤል ልመና የእግዚአብሔር ቸርነት ደገፈቻቸው። ያ ሹም ግን አውርን በኔቅሎን ገዳም ከመቀመጥ አላረቀውም። የሊቀ መላእክት ገብርኤል ቤተ ክርስቲያን ሥራ እስኪፈጸም ከወሩ በ27ኛው ቀን ፍጹም ጌጥ ባለው መልክ አስጌጠው። አውርም አመሰገነ፣ ደስታ በዛለት። በዚያችም ቀን እግዚአብሔርን አመሰገነው። በዚችም ሌሊት በምኝታው ላይ ቀኝ በላዩ ላይ ብርሃን በራለት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ደስ በሚያሰኝ ፊት በብሩህ መልክ ታየው። ዳግመኛም እግዚአብሔር የሚወድህ አውር ሆይ ሰላም ላንተ ይሁን አለው። አሁን እኔ እነግርሃለሁ፣ በድካምህ ጌጥና መልካም በሆነ በእጅህም ሥራ ደስ ብሎኛል። አሁን ስለ አንተ እግዚአብሔርን ለምኜ አበቃው፣ የሰው እጅ ያልሰራው የክብር ቤት በሰማይ ይሰራልህ ዘንድ። ዳግመኛም ስማ ልንገርህ፣ በገዳም ያለ ይህ ቦታ መልካም ነውና ወደሱ የሚመጡት ሰዎች ሁሉ የሚሹትን ያገኛሉ። አንድስ እንኳ አፍሮ አይመለስም። ድሃም ቢሆን ባለጸጋም ቢሆን ይህ ሁሉ የኔ ፈቃድ ነውና። ፍቅር በሌለበት ቦታ ሁሉ የእግዚአብሔር በረከት ከሱ ትርቃለች። አውር ሆይ ዳግመኛ እነግርሃለሁ፣ የሚያስጨንቅ ደዌ ያለበት ሰው ሁሉ ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል መፈወስን ሳያገኝ ከዚህ ቦታ ባዶውን አይመለስም። ልመናው አገልጋዩን ይጠብቀው ለዘላለሙ አሜን። መቅደስ መስራት የጀመረውን የተራዳኸው ገብርኤል ሆይ በብረትና በናስ ሰይጣን እያሰርክ ከስጋና ከነፍስ ሁከት ፈጥነህ ተራዳኝ። ጠላቶቼ እኔ ወዳለሁበት ድንጋይ ቢወረውሩ መሀል ዓይናቸውን እስኪገልጡ ድረስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።